ከዛሬ 7 ዓመት በፊት ነበር በቻይናው ኮንትራክተር ሲጂጂ የግንባታ ስራው የተጀመረው። በጋምቤላ ብሔራዊ ክልላዊ መንግስት ማጃንግ ዞን ከሜጤ አቦቦ የ82 ኪሎ ሜትር የመንገድ ስራ ፕሮጀክት። የመንገድ ስራው 7 ዓመታትን ያስቆጠረ ቢሆንም መጠናቀቅ ከነበረበት ጊዜ በላይ ፈጅቶ ግንባታው ተቋርጧል። የዚህ መንገድ ግንባታ በእንጥልጥል መቅረት ለእንግልት እየዳረጋቸው እንደሚገኝ ነው የማጃንግ ዞን ነዋሪዎች የተናገሩት። የመንገዱ መስተጓጎል ከህዝቡ ዘንድ አስተዳደራዊ ጥያቄን እያስነሳ መሆኑንም የዞኑ መንግስት ይገልጻል።
አምቡላንስ መንገድ ላይ ቆምበት ሁኔታ ነበር ያለው። ሊያመጣ ሄዶ መንገድ ላይ ቆምበት ወንዙ እስኪያልፍ ድረስ እና እጅግ በጣም አስከፊ የሆነ ነገር ላይ ነው እየሄድን ያለ ነው። የሚቀጥለው ያ ነገር ነው የሚጠብቀን። መንገድ ተቋርጦ እናቶች መንገድ ላይ የሚሞቱበትና ጨቅላ ህጻናት መንገድ ላይ የሚሞቱበት ሁኔታ ነው እንግዲህ የሚቀረው እንጂ ሌላ ሁሉ ነገር ተስተናግዷል። ምክንያቱም መንገድ ከሌለ ምንም ነገር አንደኛው infrastructure እሱ እስከሆነ ድረስ እሱ የለህም ማለት እጅግ በጣም አስከፊ ነው።
እንቅስቃሴም ራሱ ያው ከዚህ ወደ ጋምቤላ የሚወስዱ ነገሮች በጊዜ አለመድረስ ችግሮችም አሉ። ወደ ሕክምና ተቋማት መሄድ የነበረባቸው አካላት እንግዲህ በወቅቱ መሄድ አይችሉም። ባለፈው ለ3 ቀናት መንገዱን በተቋረጠበት ጊዜ እንዳውም ከጋምቤላ ወደ ሜጢ ሲመጡ የነበረው እዚህ የማጉላላት ስራዎች፣ እንቅስቃሴዎች በጣም በከፍተኛ ደረጃ የታዩበት ሁኔታ አለ። እስከ ሀረግ በሀረግ የተሻገሩበት ሁኔታዎች አሉ። እንግዲህ በሀረግ መሻገር በአሁኑ ሰዓት ያው አስቸጋሪ እንደሆነ፣ በስልጣኔ ዘመን ይሄ በጣም አስቸጋሪ ነውና በጣም ከፍተኛ ችግር እንደፈጠረብን ነው የምናየው። እኛ እንደ መንግስትም ሆነ እንደ ፓርቲም ከህዝባችን ጥያቄ የሚያስነሳብን ነገር ነው።
የመንገድ ስራው መስተጓጎል የክረምቱ ወቅት ሲመጣ ደግሞ ችግሩን በእጅጉ ያከፋዋል። በመስመሩ ረዥም ዓመትን ያሽከረከሩ አሽከርካሪዎችም የመንገዱን ፈታኝነት ገልጿል። አካባቢው ሰፊ የሆነ የቡናና ቅመማ ቅመም ብሎም የፍራፍሬ ምርት ባለቤት ቢሆንም ያለው የንግድ እንቅስቃሴ ላይ ተጽዕኖ መፍጠሩንም ነው በዘርፉ የተሰማሩ ግለሰቦች የሚያስረዱት።
3 አመት ነድቻለሁ በዚህ መስመር። እና እዚህ ጋር ድልድዮች የሚስተካከሉ ነገሮች አሉ፣ ብዙ የሚስተካከሉ ነገሮች፣ አጠቃላይ መንገዱ ማለት ነው።
አጠቃላይ መንገዱ።
ጭቃ ያስቸግረናል፣ ዳገቱ ምናምን፣ እዚህ ጋር አሸዋ ምናምን የሚደፋበት ያለው ነገር ቢስተካከል።
እኛም ደግሞ ለዚህ እንትን ለምንከፍለው የትራንስፖርት አገልግሎት ያንን ታሳቢ እያደረግን ጭማሪ እያደረግን ነው የምንከፍለው ትራንስፖርቱ ማለት ነው። መንገዱ ቢስተካከል ብዙ የንግድ ፍሰትም ያለበት ከመሆኑ አንጻር መንገዱ መሰራት አለበት። በቃ ምንም ጊዜ የሚሰጥ አይደለም። ይሄ ነገር የሚመለከታቸው ባለድርሻ አካላቶች ይህንን ነገር በደንብ ሊያስቡበት ይገባል ነው የምለው እኔ።
የመንገድ ስራው መጓተት በዞኑ ህዝቦች ዘንድ ከፍተኛ ቅሬታን ያስነሳ ነው። የዞኑ ነዋሪዎች በችግር ውስጥ እስከዛሬ ቆይተናል ያሉ ሲሆን በዚህ ሁኔታ ግን መቀጠል አዳጋች ነው፣ ለከፋ ችግር ሳንጋለጥ አፋጣኝ መፍትሄን እንሻለን ጥያቄያቸው ነው።
5 6 ዓመታቶችን ያስቆጠረ ነው እና ይሄ እንደምታየው አንተም ስትመጣ እንደተመለከትከው በጣም አስቸጋሪ መንገዶች ናቸው። በዚህ ወንዞች ሲሞሉ የመንገድ መቋረጦች ይገጥማሉ እና አንድ ሰው አሁን ከአንድ ቀበሌ ወደ ሌላ ቀበሌ ሲጓጓዝ ወይ ለንግድ ይሆናል ወይ በሌላ ነገር ሊሄድ ይችላል እና ወንዝ ሞልቶ ላልተፈለገ ወጪ ይዳረጋል ማለት ነው።
የመንገድ ስራ ፕሮጀክቱን በበላይነት የሚመራው የፌዴራሉ መንገዶች አስተዳደር የግንባታ ስራው የተስተጓጎለው ኮንትራክተሩ ስራውን በማቆሙ ምክንያት መሆኑን ገልጿል። በ4 ዓመት ጊዜ ውስጥ ይጠናቀቃል ተብሎ የተጀመረው ፕሮጀክት 7 ዓመታትን ፈጅቶ ያልተጠናቀቀበት ምክንያት በአካባቢው ከነበረው የጸጥታ ችግርና ወቅታዊው የግንባታ ግብዓት ዋጋ ተለዋዋጭነት እንደሆነ ነው የተገለጸው። በእነዚህ ምክንያቶች የቻይናው ሲጂጂ ስራውን ጥሎ መውጣቱ ተገልጿል። ይህን ችግር ፈቶ ፕሮጀክቱን ለማስቀጠል ስራዎች እየተሰሩ መሆኑንም ነው የመንገዶች አስተዳደር የገለጸው።
አገላጋይ ሽማግሌ የሚባል በኮንትራታችን መሰረት እዚያ ድረስ ሄደናል። ያም ሆኖ still time አሁንም ኮንትራክተሩን ስራ እንዲጀምር ምናምን ግፊትም እየተደረገ ነበረ። ግን አሁን ላይ በተያዘው ምንድን ነው ሁለት ኦፕሽኖች እንደኛ እንደ ጽህፈት ቤት ከኛ management ከዋና ዳይሬክተር ከምክትል ዋና ዳይሬክተራችን ጋር በመነጋገር site ኡን visit አድርገውታል። ምንድን ነበር ያደረግነው? በቃ option ኦችን amicably ማድረግ የምንችላቸው ነገሮች ካሉ እነሱንም ኦፕሽኖች አሁን last week ላይ already propose አድርገን አስገብተን review ላይ ናቸው። የመጀመሪያው option ኮንትራክተሩ እንዲጀምር ማስደረግ ነው። አንዳንድ ማግባቢያዎችን ተደርጎ ኮንትራክተሩ እንዲጀምር ማድረግ ነው። ስራው እንዲቀጥል ማድረግ ነው።
በመንገዶች አስተዳደርና በኮንስትራክሽን ድርጅቱ ቻይና ገዥባ ግሩፕ መካከል እየተደረገ ያለው ድርድር ውጤት የማያመጣና ድርጅቱ መቀጠል ካልቻለ በአዲስ ተቋራጭ ስራው እንደሚጠናቀቅ ነው የመንገዶች አስተዳደር የገለጸው። ይህም ውሳኔ በአጭር ጊዜ ውስጥ ተግባራዊ ይደረጋል ብሏል።
ሁለተኛው ደግሞ አስቸኳይ ፕሮጀክቱን ከኮንትራክተሩ ጋር ያለውን ቀሪ የኮንትራት issue ዎችን በመጨረስ አዲስ ኮንትራት ቶሎ በአስቸኳይ ባታውቅ አስገብቶ ስራው ማስቀጠል ነው። የቀረው ስራ እንደተባለው almost 40% የማይሞላ ስራ ነው የቀረው እና አብዛኛውን የ structure ስራዎች ናቸው የቀሩት። ሌላ የ site clearing እና የ earthwork ስራዎች እንትን አድርገዋል። Crushing ግን በተወሰነ የተፈጨ ጠጠር አለ። ብዙ እንትኖች አሉ፣ enabling factor ኦች አሉ። እንደዛ ማድረግ ነው። እስከዛ ድረስ ግን ከሚመለከታቸው የዞን የወረዳ አመራሮች ጋር በመነጋገር still አሁን ማሽኖቹ እንዳሉ ናቸው። At least አስፋልት እንኳ ማልበስ ባንችል መንገዱን በተሻለ መጠን ለትራፊክ access ማድረግ ከኮንትራክተሩ ጋር ተገኙ። ባለፈው ሰኔ መግቢያ ላይ ሐምሌ መጨረሻ ከሰኔ መግቢያ እስከ ሐምሌ መጨረሻ ድረስ ጥገና አድርገናል ፕሮጀክቱን።
የመንገዶች አስተዳደር ክረምቱን ተከትሎ በመንገዱ የሚስተዋሉ ችግሮችን ለመፍታት የጥገና ስራን ማከናወኑን ገልጾ በቀጣይም ቋሚ መፍትሄ እስኪያገኝ የጥገና ስራዎችን እየሰራ እንደሚቀጥል የገለጸ ሲሆን ለቋሚ መፍትሄው ግን አፋጣኝ ምላሽ ለመስጠት እንደሚሰራበት ነው የገለጸው።